ሰውየው ግራ አጋቢም አወዛጋቢም ናቸው። እንደ ሰሞኑ ኦሎምፒክና የዓለም አትሌቲክስ ሻምፒዮና ብቅ ባለበት ወቅት ደግሞ ማህበራዊ ሚዲያው በአንድ ቃል ይሞላል። አሸብር፣ አሸብር፣ አሸብር በሚል ቃል። በአንድ ወቅት ፓርላማ ለመጀመሪያ ጊዜ ከገቡ በኋላ ለምን ፓርላማ መግባት ፈለጉ ተብለው በሚዲያ ሲጠየቁ ያለመከሰስ መብት እንዲኖረኝ ብዬ ነው የሚል አስገራሚ ምላሽን የሰጡ ግለሰብ ናቸው ዶክተር አሸብር ወልደ ጊዮርጊስ። ደራርቱና አሸብር በኦሎምፒክ ማሸበራቸውን ቀጥለዋል። ከሰሞኑ ሰውየው ጠንካራ ክሶች እየቀረቡባቸው መሆኑን ተከትሎ በትላንትናው ዕለት ምላሽ ሰጥተዋል። በአስቸኳይ ስልጣን ይልቀቁ የሚል ጥያቄም ተጠይቀዋል። በቀጥታ ህዝቡ ለዶክተር አሸብር ጥያቄውን እንዲያስተላልፍ እድል ተመቻችቶ ዶክተር አሸብርን በላብ የዘፈቁ አስተያየቶች በቀጥታ ስርጭት ተጠይቀዋል። ከህዝቡ ቁጣ የተነሳ የኦሎምፒክ ኮሚቴውን እየመሩ ወደ አዲስ አበባ እንደማይመለሱና ይልቁንም ወደ አሜሪካ እንደሚገቡ መረጃዎች ሲሰራጩባቸው የነበሩት ዶክተር አሸብር በጉዳዩ ላይ ምላሽን ሰጥተዋል። አሸብር ተቃውሞ ሰልፍ ቢጠብቀኝም እንኳን ንቅንቅ አልልም፣ አገሬ እገባለሁ ሲሉ ነው በቃለ መጠይቁ ላይ የተደመጡት። በተጨማሪም ስለ ልጃቸው ጉዳይ በሰጡት ምላሽም ልጄ ፓሪስ መጥታለች፣ የግል ረዳቴ ነች ሲሉ ነው የመለሱት። ከዚህ በተጨማሪም ኦሎምፒክ የተሳትፎ ነው፣ ወርቅ እነ ቀነኒሳ፣ ኃይሌ፣ ደራርቱ ስላስለመዱን እንጂ ኦሎምፒክ የተሳትፎ ነው ማለታቸው በማህበራዊ ሚዲያ ላይ ብዙ ቁጣንና ትችትን የቀሰቀሰው። በዓለም አደባባይ ተሳትፈን ራሳችንን አዋርደን ከተመለስን በቂ ነው እያሉ ነው ጓድ አሸብር። ይህ አበበ ቢቂላን ከ60 ዓመት በፊት በኦሎምፒክ ከሮም አደባባይ በባዶ እግር ካፈራችው፣ ማሞ ወልዴን በማርሽ ቀያሪው ምሩጽ ከሜክሲኮ እስከ ሞስኮ ካስቀጠለችው፣ በትውልድ የዘመን ቅብብል ከደራርቱ እስከ ኃይሌ፣ ከቀነኒሳ እስከ ጥሩዬ፣ ከፋጡማ ሮባ እስከ ገዛኝ፣ ከሚሊዮን እስከ መሲ፣ ከአልማዝ አያና እስከ ቲኪ ገላና እልፍ የወርቅ አትሌቶችን ካፈራችው ታላቅ የሯጮች ምድር ሀገር የተሰጠ ተሰድሮ መቀመጥ ያለበት የጓድ አሸብር ቃል ነው። ኦሎምፒክ የተሳትፎ ነው። በቃ ተሳትፈን ከተመለስን ምን ትፈልጋላችሁ ብለዋል ዶክተር አሸብር። ልክ እንደ ኦሎምፒክ ጽንሰ ሀሳብ በ fair play መንፈስ የስፖርት ሰላምን፣ አንድነትን፣ ህብረትን፣ መተጋገዝ፣ መቀራረብን ከላቀ የኢትዮጵያዊነት ከፍታ ጋር ከቶኪዮ እስከ ፓሪስ በተሰጣቸው እድል ሁሉ በተሳትፎ ሰብከው የተመለሱ ይመስል እንዲህ ማለታቸው አነጋጋሪ ነው። ኢትዮጵያ ከማንም በፊት ባለፉት 60 ዓመታት በትውልድ የዘመን ቅብብል አሻራ ጸንተው የጀገኑ፣ ወርቅን በወርቅ የደረቡ፣ ለበርካታ ጥቁር አፍሪካውያን ኮከቦች ጭምር መፈጠር ፈርቀዳጅ የሆኑ ህያው አሸናፊ አትሌቶችን በሀያል ከፍታ ያሳየች ሀገር ነች። ኢትዮጵያ ለበርካታ ጥቁር አፍሪካውያን ኮከቦች ጭምር መፈጠር ፈርቀዳጅ የሆነች ህያው አሸናፊ አትሌቶችን በሀያል ከፍታ ያሳየች ሀገር እንጂ በዶላር አበል የሞራል ልዕልናቸውን ኋላ ኪሳቸው አጣጥፈው በከተቱ ኮሚቴዎች በኦሎምፒክ ተሳትፋ የምትመለስ ሀገር አይደለችም የሚሉ ትችቶች በማህበራዊ ሚዲያ ላይ ተሰራጭተዋል። በርካቶችም ዶክተር አሸብር ኢትዮጵያውያንን አንገት አስደፍቷል ሲሉ እየተናገሩ ነው የሚገኙት። እሳቸው ግን በምላሻቸው ቀጥሏል። ወደ ፓሪስ ያቀኑ የኦሎምፒክ ኮሚቴ አመራሮች ቤተሰቦቻቸውን ወደ ስፍራው ወስደዋል ተብሎ ስለሚነሳው ቅሬታም ምላሽ የሰጡበት ሲሆን ልጄ ፓሪስ የሄደችው በራሷ ወጪ ነው የሚል ማስተባበያ ከፕሬዝዳንቱ አንደበት ተደምጧል። ስትመጣም በቤተሰቧ ገንዘብ ነው፣ ከኦሎምፒኩ አይደለም የወሰደችው ያሉት ጓድ አሸብር እያንዳንዱ ፕሬዝዳንት የራሱን የግል ረዳት የመውሰድ ግዴታ እንዳለበት የገለጹም ሲሆን የግል ረዳቴ ነች ሲሉም ነው የመለሱት። የቀድሞ አትሌቶች ጀግኖቻችን ናቸው የሚሉት ዶክተር አሸብር ግን በተለይም መሰረት ደፋር በምዝገባ ወቅት አለመኖሯን ገልጸዋል። መሰረት የኔ ልጅ በተመዘገበችበት ሰዓት ብትመዘገብ ለማን ቅድሚያ እንደምሰጥ አውቀዋለሁ፣ ለልጄ ላይጠቅማት ይችላል በማለት ነበር ቃል በቃል የመለሱት። ከቀድሞ አትሌቶች ጋር በተያያዘ ለሚነሱ ቅሬታዎች አያይዘው ምላሽ ሲሰጡም አትሌት ገዛኸኝ አበራ የተናገረው ምንም አይነት እውነታ የለውም ያሉ ሲሆን የተናገራቸው ነገሮች ስለማያውቀው ነው እንጂ ሊያስወነጅለው ይችላል በማለት ነው የተናገሩት። አምስት የልዑኩ አባል ታስሯል ስለሚባለውም ጉዳይ የታሰረ የለም፣ ነጭ ውሸት ነው ብለዋል አቶ አሸብር። የኦሎምፒኩ ውዝግብ የቀጠለ ሲሆን አንድ አትሌትም ደራርቱ ዋሽታኛለች ብላ ተከስታለች። አትሌቷ ሲሄድም ለብቻ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት ስትል ነው ለሀገሬ ቴሌቪዥን የተናገረችው።
አትሌቷ ፍሬወይኒ ኃይሉ በሐሰት በ1500 ሜትር ትወዳደሪያለሽ ተብዬ ወደ ፓሪስ እንዲሄድ ተደርጎ ዳግም በደል ተፈጽሞብኛል በማለት ነው ቅሬታዋን ያቀረበችው። አትሌት ፍሬወይኒ ከዚህ በፊት በ1500 እና 5000 ከሌሎች አትሌቶች የተሻለ ቁጥር አለኝ በሚል ለኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር አይዘነጋም። የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ከ5000 ሜትር ወጥተሽ ለ1500 ሜትር አስተካክለንልሻል፣ ስራሽን ብቻ ስሪ፣ አትጨናነቂ ብላኝ ነበር የምትለው አትሌቷ ነገር ግን ሳይፈጸም ቀርቷል፣ ደራርቱ ዋሽታኛለች ብላለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት የምትለው ፍሬወይኒ እንደማልወዳደር ባውቅ አልሄድም ነበር፣ ቀድሞውንም እዚሁ ለምን አልተነገረኝም በማለትም ትጠይቃለች። ስሄድም ከሌሎች አትሌቶች ተለይቼ ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት። እዛም ትወዳደሪያለሽ አትወዳደሪም ብሎ ያናገረኝ የለም፣ ስሜ አለመኖሩን ሳይ በራሴ ተመልሻለሁ በማለት አትሌቷ ለሀገሬ ቴሌቪዥን ተናግራለች። በዘንድሮ የፓሪሱ ኦሎምፒክ አንገት የሚያስደፋ ውጤት አብዛኛው ሰው ዶክተር አሸብር ወልደ ጊዮርጊስ ላይ ጣቱን እየቀሰረ ነው። ደራርቱ ቱሉ የምትመራው የኢትዮጵያ አትሌቲክስ ፌዴሬሽን በፓሪሱ ኦሎምፒክ የሚወዳደሩ አትሌቶችን በመያዝ ወደ ስፍራው ማቅናቱ ይታወቃል። የኢትዮጵያ ኦሎምፒክ ኮሚቴ ተጠሪ ተቋማት እነማን ናቸው ከተባለ የስፖርት ፌዴሬሽኖች በሙሉ መሆናቸውም ግልጽ ነው። በግለሰብ ደረጃ ሁለቱም ረዳት ኮሚሽነር ደራርቱ ቱሉም ሆኑ ዶክተር አሸብር ወልደ ጊዮርጊስ እንደ ሀገር የምናውቃቸው ላቅ ባለ ስብዕናቸው ነው የሚሉ አሉ። ነገር ግን ከሀገርና ከባንዲራ ክብር ላቅ ያለው ስብዕናቸው በፍጹም አይበልጥምና ሁለቱም ይብቃችሁ በሚል ከኦሎምፒክ ኮሚቴው ፕሬዝዳንትነት፣ ከአትሌቲክስ ፌዴሬሽን ፕሬዝዳንትነትና ከነስራ አስፈጻሚዎቻቸው መሰናበት አለባቸው የሚሉ ድምጾች በርክተዋል። የተመዘገበውን ውጤት በማየት ጣት ከመቀሳሰር ወይም ከውድድሮች በኋላ ውጤት አለማምጣቱን ታይቶ ሙሾ ማውረድ፣ ሌሎች ላይ በመደፍደፍ ሾልኮ ለማለፍ የሚደረግ ሙከራ ወይም ጥረትም ተቀባይነት የለውም የሚል ገንቢ አስተያየት የሰጡም ጥቂት አይደሉም። ዶክተር አሸብር ከሚመሩት የኢትዮጵያ ኦሎምፒክ ኮሚቴ የሚበልጥ ችግሮች ረዳት ኮሚሽነር ደራርቱ ቱሉ የምትመራው የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ተንሰራፍቶ እንደሚገኝም አትሌቶች ሲናገሩ ይደመጣል። ይህንን የተረዱት አትሌቶቹ ከተቋማቱ ይልቅ ንዑስ ማናጀሮችና የግል አሰልጣኞቻቸውን፣ የትዳር አጋሮቻቸውንና በስጋ ዘመዶቻቸው መሰልጠን ሲበዛ ይፈልጋሉ። ይህ የሚያመላክተው የኢትዮጵያ አትሌቲክስ ፌዴሬሽን ከምንጊዜውም በታች ደካማ ፌዴሬሽን መሆኑን ነው። ይህንን ደግሞ በቅርብ ዓመታት በተመለከትናቸው የኦሎምፒክና የዓለም ሻምፒዮናዎች ታዝበናል። ይሁንና ግን በማህበራዊ ሚዲያዎች ላይ እየተሰጡ ያሉት አስተያየቶችና ጣት መቀሳሰሮች ግን ዶክተር አሸብር ላይ እንጂ ደራርቱ ቱሉ ላይ ያነጣጠሩ አለመሆናቸው ለምን አስብሏል። አንዳንድ በማህበራዊ ሚዲያዎች ላይ ሀሳባቸውን ያጋሩ አስተያየት ሰጪዎች ደግሞ ዶክተር አሸብርም ሆነ ደራርቱ የቢሮአቸውን ቁልፍ ለመስጠት ወደ ኢትዮጵያ እስኪመጡ ራሱ ባይጠበቅና ፓሪስ እያሉ ቢልኩት የሚል ሀሳብን ሲሰነዝሩም የተደመጡ አልጠፉም። ከዚህ በተጨማሪም ጣት ቅሰራው ዶክተር አሸብር ላይ እንጂ አትሌት ደራርቱ ቱሉ ላይ ያነጣጠረ አለመሆኑን ያስተዋሉ አስተያየት ሰጪዎች ደግሞ የዶክተር አሸብር የሚመሩት የኦሎምፒክ ኮሚቴ አትሌት አይመለምልም፣ የአትሌቶች መረጣ በብቸኝነት የሚካሄደው በአትሌቲክስ ፌዴሬሽን ማለትም በደራርቱ በኩል ነው። ደራርቱ መሄድ አለባቸው ብቁ ናቸው ብላ የምታምንባቸውን አትሌቶች መርጣ ኦሎምፒክን facilitate የማድረግ ስልጣን ላለው በዶክተር አሸብር ለሚመራው ለኦሎምፒክ ኮሚቴ ታስረክባለች። ስለሆነም ለደረሰው ነገር ሁሉ ኃላፊነቱን መውሰድ ያለበት ደራርቱ ቱሉ የምትመራው የኢትዮጵያ አትሌቲክስ ፌዴሬሽን ነው በማለት አስተያየታቸውን ሲሰጡ በመደመጥ ላይ ነው የሚገኙት። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1896 ሀ ብሎ ወደ ተጀመረው ኦሎምፒክ መድረክ ብቅ ያለችው 60 ዓመታትን ዘግይታ ነው። የመጀመሪያ ተሳትፏንም በ1956 በተካሄደው በ16ኛው የሜልቦርን ኦሎምፒክ ላይ ነበረ። አትሌቲክስ በኢትዮጵያ የውድድሩ ተሳትፎና ውጤት ትልቁን ድርሻን ይይዛል። በቦክስና ብስክሌት እሽቅድምድም የተሳተፈችባቸው ጊዜያቶችም ነበሩ። በውሃ ዋናም በጣት የሚቆጠሩ ስፖርተኞች ኢትዮጵያን ወክለው በኦሎምፒክ ተሳታፊ ሆኗል። ፓሪስ ላይ ባለፉት ሳምንታት ተጀምሮ እየተካሄደ ባለው 33ኛው የኦሎምፒክ ላይ ኢትዮጵያ በምትታወቅባቸው ውድድሮች ስፖርተኞቿን ይዛ ብትሳተፍም አመርቂ ውጤትን ግን ማምጣት ተስኗታል።